ለእመቤታችን ለቅድስት ድንግል ማርያም ይሁንልን። የቅዱሳን መላእክት ፈጣን ተራዳኢነት፣ የአባቶቻችን የጻድቃን የቅዱሳን የደናግል የመነኮሳት ጸጋ በረከታቸው አይለየን። ከሰማዕቱ ከቅዱስ መርቆሬዎስ ረድኤትና በረከት ሁላችንን ያሳትፈን። ባለን አጭር ደቂቃ እንደ እግዚአብሔር እንደ አምላካችን ቅዱስና መልካም ፍቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር መንፈስ ቅዱስ ለእኔ ለባሪያው የቅዱስ ጴጥሮስን አንደበት ለእናንተ ደግሞ የሊዲያን ልቡና እንዲያድል ቅዱስ ፈቃዱ ይሆንልን። ከቃሉ ጋር ናችሁ? እሺ፣ የተቀመጥንበትን ስፍራ የመጣንበትንም ዓላማ እንድንዘነጋ የሚያደርገንን ጥንተ ጠላት ዲያብሎስን በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እርሱ ነውና የወንጌልን ምስጢር ገልጦ ሁላችንንም ያስተምራል። በዚያች ሌሊት በሉ ምንም አላጠመዱም። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ የተዘገበ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት የእግዚአብሔር አምላካችን ድምፁን እንሰማለን። እግዚአብሔር ከሁላችን ጋር ይሁን። ቅድም በቅዳሴው መሃል ካህኑ ያነበቡት የወንጌል ክፍል የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ 14 ያለውን ክፍል ነው። በዚህ የወንጌል ክፍል ውስጥ እኔና እናንተ ምንድን ነው የምንማረው? እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ይላልና ዛሬ ግንቦት 25 ቀን በዕለተ ሰንበት ቅዳሴ ለማስቀደስ አንዳንዶቻችሁ ስራ አድራችሁ በጣም በድካም መንፈስ ውስጥ ሆናችሁ ግን ከስጋዊ ነገር በላይ ለነፍሳችን ይሆነናል ብላችሁ ደግሞ መጽሐፍ እንደሚናገር ሰንበትን ትቀድስ ዘንድ አስብ ስለሚል ሰንበትንም ለመቀደስ ለመቀደስም ጭምር ከእንቅልፋችሁ ጋር ታግላችሁ ከብዙ ውጣ ውረድ በኋላ በቤቱ መጥተናል እና መቼስ ገበያ የወጣ ሰው ባዶ ቅርጫት ይዞ ሄዶ ባዶ ቅርጫት ይዞ አይመለስም። እንደ አቅሙ ገዝቶ ሸምቶ ቅርጫት እንኳን ባይሞላ የሆነ ነገር ይዞ ይመለሳል። ያሰበው እንኳን ባይሟላለት የተወሰነ ነገር ይዞ መመለሱ አይቀርምና እስቲ ዛሬ እንግዶቻችሁ ለምንድን ነው በቤተ መቅደስ የተሰበሰቡት? እግዚአብሔር ምን ሊነግረን ፈልጎ ነው? በየዕለት ጉዟችን በየዕለት ኑሯችን እግዚአብሔር የሚናገረንን ነገር ለመስማት ራሳችንን ማዘጋጀት መቻል አለብን። ሁልጊዜ ደግሞ የምንሰማ ብቻ ሳንሆን የምንፈጽም እንድንሆን ደግሞ ማንን መለመን አለብን? እግዚአብሔርን መለመን አለብን። ጌታ ሆይ እኔ በቤትህ የመመላለስ ችግር የለብኝም። ምናልባትም እንደ ሰው ሰውኛ ከእገሊት ጋር ራሴን ባወዳድር፣ ከእገሌ ጋር ራሴን ባወዳድር በመምጣት እበልጣታለሁ፣ በመምጣት እበልጠዋለሁ። ግን ጌታዬ ሆይ እንደ ቃልህ እየኖርኩኝ ነው ወይ? እየተለወጥኩኝ ነው ወይ? ይሄ የቃልህ ጠብታ ልክ የዝናብ ጠብታ በጠብታ ብዛት መሬትን እንደሚያርስ ያንተ የቃልህ መፍሰስ የኔን ልቡና አረስርሶታል ወይ? በኃጢአት ላይ እንድጨክን ንስሐ እንድገባ የሚጸጸት ልቡናና ሕሊና እያገኘው ነው ወይ ብለን ራሳችንን መጠየቅ መቻል አለብን። በነገራችን ላይ የክርስትና ሕይወት ልክ እንደ ሂሳብ ወይም እንደ ነጋዴ ትርፍና ኪሳራችንን አመዛዘን የምንኖርበት ኑሮ ነው። አንድ ነጋዴ የሚነግደው ለመክሰር ነው አይደለም። ምን ለማድረግ ነው? ለማትረፍ ነው። መጀመሪያ ላይ አንድ ነጋዴ ሲነሳ ወዲያው ትርፋማ አይሆንም አይደል? መክሰርም ሊኖር ይችላል፣ የሆነ ነገር ሊያጋጥመው ይችላል። ግን ፍጻሜውን እያየ ይበረታል። ክርስቲያንም እንደዚህ ነው። አሁን መጀመሪያ ስትነሱ ሁሉ ነገር እንዳሰባችሁት አይሆንም። ይሆናል እንዴ? ምናልባት አጀማመራችሁ በጣም ፈጣን የሆኑና በጣም ቶሎ ለውጥ የምታመጡ ሊመስላችሁ ይችላል። ግን አንዳንድ ጊዜ ደግሞ ተስፋ የሚያስቆርጥ ህይወትም ሊኖር እኮ ይችላል። እንሰማለን እንሰማለን፣ የማይለወጥ ህይወት ሲኖረን በቃ የራሱ ጉዳይ ብሎ የሚተው ሰዎችም አሉ። በጭራሽ የክርስትና ህይወት ሩጫ ነው። ሩጫ ደግሞ እየደከሙ እያረፉ የሚጓዙት ጉዞ ስለሆነ መበርታት ያስፈልጋል። ቅዱስ ጴጥሮስን ታውቁታላችሁ ሁላችሁ። በአንድ ወቅት ጌታ አንድ ትምህርት አስተማረ። አንድ በጣም ባለጸጋ የሆነ ሰው ወደ ጌታ መጣና የዘላለም ሕይወት እንዳገኝ ምን ላደርግ አለው። ደስ አይልም ጥያቄው? ምን እንዳገኛል? የዘላለም ሕይወት እንዳገኝ ጌታ ሆይ ምን ላደርግ አለ። ወደ ዘላለም ሕይወት መግባት ትፈልጋለህ አለ። እንግዲህ ያው ትእዛዛቱን ጠብቅ አለ። የትኞቹን አለ? አትግደል፣ አትስረቅ፣ አታመንዝር፣ እናትና አባትን አክብር አለ። ይህንንማ ከልጅነት ያድርግ ያደርጋል። ጥሩ አድርገሃል። እንግዲህ አንዳች ነገር ቀረች፣ ያለን ሁሉ ሽጥ፣ ለድሆች ስጣቸውና እኔን ተከተለኝ አለው። ሀብታም ስለነበረ ወይም ባለጠጋ ስለነበረ አዘነና ተመለሰ። ጌታም እንዲህ አለ ይላል፣ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀለዋል አለ። ደቀ መዛሙርቱ ሰሙና በጣም ከባድ ነገር እንደሆነ ማለት ነው። ጴጥሮስ ጠጋ አለና ጌታ ሆይ አለ። አቤት አለ ክርስቶስ፣ ሁሉን ትተን ተከተልንህ፣ ዋጋችን ምንድን ነው? ክርስትና ማለት ይሄ ሁሉን ትተን ተከተልንህ፣ በዋልክበት እንውላለን፣ ባደርክበት እናድራለን። የቃልህን ትምህርት የእጅህን ታምራት እያየን ያለን። እኔ ካልክ፣ እኔ በግል ከጠየቀኝ ጀልባዬን ትቻለሁ፣ መረቤን ትቻለሁ፣ ትዳር ነበረው ቅዱስ ጴጥሮስ፣ ትዳሬንም ትቻለሁ፣ ቤተሰቤንም ትቻለሁ፣ አንተን ተከትያለሁ። ሌሎቹም እንደዛ እነ ማቴዎስም ቢሆኑ ቀራጭነታቸውን ትተዋል። እነ ቶማስም ቢሆኑ ግንበኝነታቸውን ትተዋል። ሌሎቹም ከተጠሩበት ከነበሩበት ነገር ትተው መጥተዋል። በቃ ዋጋችን ምንድን ነው? ሂሳብ ንገረን ነው አይደል? አይደል? ምንድን ነው ዋጋችን ብለው ጠየቁት። እናንተ ሁሉ ትታችሁ የተከተላችሁኝማ ዳግመኛ የሰው ልጅ በሚመጣ ጊዜ በዕለተ ምጽአት ማለት ነው 100 እጥፍ ጸጋ ትቀበላላችኋል። 100 እጥፍ ከሚቀበሉት ያድርግልን። መመላለሳችንን ለበረከት ያድርግልን። ተስፋ እንዳትቆርጡ እሺ። ቃለ እግዚአብሔር ተስፋ ማስቆረጫ ሳይሆን ተስፋ መቀጠያ ነው። አሁን አንዳንድ ሰው ለምንድን ነው ንስሐ የማንገባው? ለምንድን ነው በቃሉ ማንለወጠው ሲባል ይደነግጣል። እንድትደነግጡ አይደለም፣ እንድናስተውል፣ እንድንነቃ፣ መመላለሳችን ለበረከት እንዲሆን ለማድረግ ድካማችን፣ መጋራችን፣ መጣራችን ለበጎ እንዲሆንልን እንደው ትርፍ ለሌለው ነገር እንዳንደክም ለማበርታት እንጂ ተስፋ እንድትቆርጡብን ፈልገን አይደለም። እግዚአብሔር ከሁላችን ጋር ይሁን። ምንድነው በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 14 የተዘገበው አጠር አጠር አድርጌ ለማስቀመጥ እሞክራለሁ። በጣም አስተማሪ ክፍል ነው። እንደው የእንታን ዕድሉን ሰጥተው ዛሬ እንዳገለግልም ስለፈቀዱልኝም እግዚአብሔርን አመሰግነዋለሁ። ለምን ካላችሁ በጣም የምወደው የመጽሐፍ ቅዱስ ክፍል ስለሆነ እጅግ በጣም ራሳችንን ሁላችን ከአገልጋይ እስከ ተገልጋይ ራሳችንን እንድናይ የሚያደርግ የመጽሐፍ ቅዱስ ክፍል ስለሆነ ነገሩ ምንድነው? ከጌታ ትንሣኤ በኋላ የተከናወነ ነው። ክርስቶስ ሞትን ድል አድርጎ ከተነሳ በኋላ እንደ መጽሐፍ ቅዱስ ገለጻ ከሆነ ለደቀ መዛሙርቱ ወይም አጠቃላይ ለሰዎች የተገለጠው 11 ጊዜ ነው። ስንት ጊዜ ነው? 11 ጊዜ ነው። ልክ ከትንሣኤ በፊት እንደነበረ ለሐዋርያት ቀን በቀን አይታያቸውም ነበር። ይገለጥላቸዋል፣ ይሰወራቸዋል፣ ይገለጣል፣ ያስተምራቸዋል፣ ይሰወራቸዋል እንጂ ከትንሣኤ በፊት እንደነበረ ወይም ከመከራው በፊት እንደነበረ አብረውት አይውሉም፣ አብረውት አያድሩም። በ40ዋ ቀን ቆይታ እንደ መጽሐፍ ቅዱስ ዘገባ ስንቆጥረው 11 ጊዜ የተገለጠው። ይሄኛው መገለጥ ቅድም ካህኑ ሲያነቡ ከሰማችሁ ለሶስተኛ ጊዜ ነው። ለሶስተኛ ጊዜ ለደቀ መዛሙርቱ የተገለጠላቸው የት ነው ስንል ጥብርያዶስ ባህር ነው። የት ባህር? ጥብርያዶስ ባህር። እስኪ ጥብርያዶስ ባህር ምን ያደርጋሉ ደቀ መዛሙርቱ ነው ጥያቄው። ምክንያቱም ጌታ ለሐዋርያት የተገለጠላቸው መጀመሪያ የት ነው? ለሐዋርያት በአጠቃላይ በዝግ ቤት ሳሉ አይደለ? ማንን ፈርተው? አይሁድን ፈርተው በራቸውን ዘግተው በነበሩበት ሰዓት ያው እነ መግደላዊት ማርያም መቃብሩ ዘንድ ድረስ ሄደው ትንሣኤውን አይተዋል። እነዛ የኤማውስ መንገደኞች በመንገድ አግኝተውታል። 12ቱ ሐዋርያት ግን በህብረት ጌታ የተገለጠላቸው በዝግ ቤት ውስጥ ነው። ፈርተው ሳለ ሰላም ለእናንተ ይሁን ብሎ የተገለጠላቸው በዝግ ቤት ውስጥ ነው። አስተውሉ። አሁን ያ በአንድነት ተሰብስበው ሳለ ነው ሰላም ያላቸው፣ ሐዋርያትን ስላዩ ደስ ያላቸው። ጥብርያዶስ ባህር ግን ምን ሊሰሩ ነው? አሳ ሊያጠምዱ። እሱማ ያው ጥብርያዶስ ባህር አሳ ሊያጠምዱ ነው የሚሄዱት። ግን አሁን እነሱ ጊዜው የአሳ ማጥመድ ነው ወይ? ምክንያቱም ሐዋርያት ለመንፈሳዊ አገልግሎት ከተጠሩ በኋላ ወደኋላ አልተመለሱም። አሁን ለምሳሌ እኔ አገልጋይ ነኝ፣ እዚህ አገለግላለሁ፣ ከዛ ወደ ቤቴ ነው የምሄደው። ነገ ደግሞ አገልግሎት ሲኖር እመጣለሁ። የሐዋርያት አገልግሎት እንዴ አንድ ጊዜ ተጠሩ፣ እናት አባት ቤተሰባቸውን ሀብት ንብረታቸውን ተዉ፣ ጌታን ተከተሉ፣ መናንያን ናቸው።
በረከታቸው ይደርብን። አሁን ነገሩ ምንድን ነው መሰላችሁ? ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይልና እንዲህ ተገለጠ ይላል። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆች፣ ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ ይላል። አሁን ቁጥራቸው 12 አይደለም፣ ከቆጠርናቸው ሰባት ናቸው። ስንት ናቸው? ሰባት ናቸው። ሰባቱ ጥብርያዶስ ባህር የሄዱበት ምክንያት ምንድን ነው ታውቃላችሁ? ቅዱስ ጴጥሮስ ለምን እኔ አሳ ላጠምድ እሄዳለሁ? ወደ ቀደመ ግብሩ ሊመለስ። ከባድ እኮ ነው የክርስትና ሕይወት። አያችሁ፣ አንዳንድ ጊዜ በራሳችሁ አንግልና መስታወት ብቻ አትዩት። በመጽሐፍ ቅዱስ የተጻፉት ራሱ የክርስትናን ሕይወት እንዴት በመከራ ለክብር እንደበቁ ማወቅ አለባችሁ። ያ ነው የምትበረቱት። በነገራችን ላይ ያለዛ ስትወድቁ በቃ እኔ ነው አልረባም፣ እኔ እንደው አልጠቅምም፣ ታጥቦ ጭቃ አድሮ ቃሪያ ከርሞ ጥጃ ነኝ ካላችሁ ከባድ ክርስትና እንደዛ ነው። እየወደቁ መነሳት ነው። ጻድቅ ያለ መጽሐፍ ሰባት ጊዜ ይወድቃል፣ ስንት ጊዜ ይነሳል? ሰባት ጊዜ ይነሳል። ፍጹም መነሳት ይነሳል ማለት ነው። እኔ አሳ ላጠምድ እሄዳለሁ አለ። ወደ ቀደመ ግብሩ ሊመለስ ለምን አለ ካለ ታውቃላችሁ፣ ሐዋርያት ጌታን መከተል ከጀመሩ በኋላ ስለሚበሉት ስለሚጠጡት ነገር አያስቡም። ማን ያበላቸዋል? እሱ ያበላቸዋል። እንኳን ለነሱ አይደለም ሊማሩ የተሰበሰቡ ሰዎች እንኳን የሚበሉት የላቸውም ብለው ሲጠይቁ እናንተ የሚበሉት ስጧቸው፣ ኧረ እኛ የለንም፣ አምስት ቂጣና ሁለት ዓሣ ነው ያለን፣ ኑ አምጡልና እያበረከተ ያበላል። የምግብ ጉዳይ አይታሰብም ማለት ነው። ከትንሣኤ በኋላ ግን እንደ ልብ ሊያገኙት አልቻሉም። ይሄ ነገር አያስተማምንም አሉ። የብዙዎቻችን ችግር ይሄ ነው። ምዕመናን፣ ትናንትና ያሻገረን እግዚአብሔር ትንሽ ከበድ ያለች መከራ ስትመጣ እንረሳዋለን። የብዙ ሰው ችግሩ ይሄ ነው። የሐዋርያትን በጊዜ የነበረባቸው ሳይበረቱ ገና በመንፈስ ቅዱስ ሳይበረቱ የነበረባቸው ችግር የማመንታት ችግር አመነታ። ጴጥሮስ መሪ እኮ ነው። ደግሞ ምንድን ነው የሐዋርያት ምንድን ነው? አለቃ እኮ ነው። መሪያቸው እኮ ነው። እኔ አለ አሳ ላጠምድ እሄዳለሁ ሲል አንተ ሄደህ ማን ይቀራል? እኛም እንሄዳለን። ከባድ ነው። መንጋ የሚመራው እረኛ፣ እረኛው በሄደበት መንጋዎቹ ይላሉ ይከተላሉ። እረኛው ልክ ነው የሚመስላቸው ሁልጊዜ። መልካም እረኛ እግዚአብሔር ይስጠን። ጴጥሮስ እኔ አሳ ላጠምድ እሄዳለሁ ሲል እኛም ከአንተ ጋር እንግዲህ እንሄዳለንና ተነስተው ሄዱ ይልና ከአንተ ጋር እንመጣለን አሉት። መጥተው ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱ። ሲበሉ መቼ ድንግል ማርያም ምስክሬ ናት። በደንብ አድርጋችሁ ስሙ። ይህን ቃል በደንብ ስሟት። ሕይወት የምትሆን ቃል ናት። እዚህ ሰባት ሰዎች ውስጥ በጣም በአሳ ማጥመድ professional የሆኑ ሰዎች አሉ። ጥቀስ ካላችሁን አንደኛ ጴጥሮስ፣ ሁለተኛ ዮሐንስ፣ ሶስተኛ ያዕቆብ፣ ሌሎችም አሉ። አሳ በማጥመድ በዚህ ዘመን የእውቀት ደረጃ ከሆነ ከፈለጋችሁ ማስትሬት ስጧቸው። አሳ በማጥመድ ምን ስጧቸው? ምንም በቃ ይሄ ከባህር ጋር በጣም ነው የሚተዋወቁት። በጣም በቃ ይተዋወቃሉ። አሳ ባህሩ መቼ እንደሚኖረው እንደማይኖረው በደንብ ነው የሚያውቁት። አሁን መረብ አለ፣ ታንኳ አለ፣ ባለሙያዎቹ አሉ። መረቡ ተወረወረ። እርግጠኛ ነገር ልንገራችሁ፣ የጥብርያዶስ ባህር አሳ ነበር። ምን ነበር? መረቡና አሳው ግን አልገናኘም። በዚያች ሌሊት ለምን ያቺ ሌሊት ከእግዚአብሔር የኮበለሉባት ሌሊት ናት። ያቺ ሌሊት ሙያቸውን ብቻ ተስፋ ያደረጉባት ሌሊት ናት እንጂ እግዚአብሔርን ተስፋ አላደረጉም። ጥብርያዶስ ባህር ስለሄዱ አሳ የሚያገኙ መሰላቸው። አንዳንድ ሰው ይመስለዋል። ጉልበቴ ይኑር ይላል አይነሳ? እድሜ ለጉልበቴ፣ እድሜ ለእውቀቴ እኖራለሁ ብሎ የሚታበይ ሰው አለ። አትታበዩ። እግዚአብሔር የሌለበት ጉልበት ፍርሃት ነው፣ አይጠቅምም። እግዚአብሔር የሌለበት እውቀት ድንቁርና ነው፣ አይጠቅምም። እግዚአብሔር የሌለበት ብልጽግና ንፍገት ነው፣ አይጠቅምም። ሲጠቅምም አላየነው። እግዚአብሔር ያለበት ትንሿ ነገር ግን ብዙ ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር የበዛውን ነገር የሚበልጠውን ነገር ይስጠን። ምንም ነገር አላጠመዱም። በቃ እግዚአብሔርን ሳይዙ ማጥመድ አይቻልም። እሺ ስትሰበስቡ እግዚአብሔር ይዛችሁ ሰብስቡ፣ ያለዚያ ይበተናል። ይመስላችኋል የተካበ ይመስላችኋል ቁጥር ስፍር የሌለው፣ ግን እግዚአብሔር ከሌለበት የእምቧይ ካብ በሉት። አሁን እምቧይ እዚህ ድረስ ክባችሁት አንዷን ከመሃል ብታወጣት ምን ይሆናል? ይናዳል። እግዚአብሔር የሌለበትን ብልጥግና እንዲህ ነው። እግዚአብሔር የሌለበትን እውቀት፣ እግዚአብሔር የሌለበትን ጉልበት እንዲህ ነውና ከእግዚአብሔር ጋር እንድንሰበስብ ከእግዚአብሔር ጋር እንድንኖር አምላካችን እግዚአብሔር ይፍቀድልን። ምንም አላጠመዱም። በነጋው ጊዜ ኢየሱስ በባህር ዳር አጠገብ ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ይላል። መጣ ይሄ ጌታ። ይሄ ደግሞ የጌታ ፍቅሩ ደግሞ ይገርማል። በነገራችን ላይ እኛ በሸሸነው ቁጥር ፍለጋው ይገርማል። በራቅነው ቁጥር ፍለጋው ፍቅሩ ይገርማል። እግዚአብሔር በቃ የራሳቸው ጉዳይ ጠራዋቸው፣ አከበርኳቸው፣ ሐዋርያ አደረግኳቸው፣ ከፍ ከፍ አደረግኳቸው። አልፈልግም ብለው ወደ ቀደመ ግብራቸው ከሄዱ ይተውት አይልም። ፈልጎሽ ይመጣል፣ ፈልጎህ ይመጣል። ይመጣል ጥብርያዶስ ባህር ጋር ወደ ቀደመ ግብራችን ስንመለስ ማለት ነው። ወደ ኃጢአት ወደ ርኩሰቱ ስንመለስ ነይ ነይ ውጪ አንቺ የኔ ነሽ ይላል። ልብ በሉ፣ ጴጥሮስ የመንግሥተ ሰማያት መክፈቻ ቁልፍ ይዞ ነው ጥብርያዶስ ሄደው። ይሄን የሚያክል ስልጣን ይዞ ወይ ስልጣኑን አያስረክብ ጥብርያዶስ ባህር ይሄዳል። አንዳንዴ ይኸውላችሁ ጨከን ስንል ካልሆነ ስልጣናቸውን አስረክቡ። አዎ በእኛ ጠንቅ ሃይማኖት ከሚሰደብ፣ በእኛ ጠንቅ ቤተክርስቲያን ከምትሰደብ ስልጣን ማስረከብ አይሻልም? አንዳንዴ ነው የምላችሁ። ታዲያ እዛ ደረጃ አልደረሳችሁም፣ አይዟችሁ፣ ገና ነን፣ ገና ነን። የመንግሥተ ሰማያት መክፈቻ ቁልፍን ይዞ ጥብርያዶስ ባህር። አንዳንዴ ትልልቅ መስቀል አድርገን የማይገባ ቦታ የምንገኝ ሰዎች አለን። በጣም የማይመጥን ነው፣ ምንም ምንም የማይመጥን በስራ ጉዳይ አለ ዝም ብሎ የሚያብዱ ሰዎች አሉ። ከመሬት ምንም ጥቅም ለሌለው ወይ ለነፍሳቸው አይሆን ወይ ለስጋቸው አይሆን ዝም ብሎ የሚያብዱ ሰው አልገጠማቸው አለ እኮ። ማርያም እኮ ነው ዝም ብሎ የሚያብድ፣ ወይ ለኪሱ ገንዘብ አላገኘበት ዝም ብሎ የሚያብዳል። ምን ነካው እስከምትሉ ድረስ ማለት ነው። እንደው ለስራው እንዳትሉ ስራው ማለት ነው። እንዲሁ ተነስቶ ሰይጣንን የሚያስቀና ሰው አይደል? ማለት እኮ ነው። ሰይጣን በቃ የሚቀና እንደሱ ሆንኩ የሚልለት ማለት ነው። ሰይጣን ሰው ላይ ሲቀና እግዚአብሔር ሰው እንዲህ ካለ ነገር አሁን ጴጥሮስ ያን ስልጣን ይዞ ሄዶ ነበርና መጣ። አላወቁትም አለ። በመጽሐፍ እንግዲህ በብዙ ቦታ እንዲህ ይነገራል። አንዳንድ ጊዜ ልብ አላልኩሽም እንደምንለው አይነት ነው። አይተን አይ ልብ አላልኩሽም አይተን ግን ምን አላልንም? ልብ አላልንም። አይተውታል ግን እሱ መሆኑን አላወቁም ይላል። እንዳያውቁም ደግሞ አድርጓቸዋል። ምክንያቱም ሊፈትናቸው የፈለገው ነገር ስላለ ማለት ነው። ሊፈልጋቸው ስለሄደ አንዳንድ ጊዜ የሚፈልጉ ሰዎች ምን ሆነው ሊመጡ ይችላሉ? ራሳቸው ለውጠው ቀይረው ሊመጡ ይችላሉ። ምናልባት እንዳየናቸው እንዳንደነግጥ በሆነ ዘዴ ሊመጡ ይችላሉና እንደዛ አደረገ። ከዚህ በኋላ ምንድን ነው ያደረገው? ልጆች ሆይ አላቸው፣ የኔ ጌታ አንዳች የሚበላላችሁ ብሎ ጠየቀ። ማን? ኢየሱስ ክርስቶስ። ለምንድን ነው የሚበላ ያላችሁ ብሎ የጠየቃቸው? ብዙ ነው ምስጢሩ። በዋናነት ግን መናፍቃንን ሲያሳፍራቸው ነው። ስጋን በመቃብር ትቶት ተነስተዋል የሚሉ መናፍቃን ይነሳሉና፣ የለም ስጋንስ በመቃብር ትቶት አልተነሳም፣ ይዞት ተነስቷል። ከሞት በኋላ በላ ጠጣ ተብሎለታል። ስጋን በመቃብር ትቶት እንዳልተነሳ ሲያጠይቅ ነው። ምክንያቱም ና ዳሰኝ ሲለው ቶማስን፣ ቶማስ እጁ ተቃጥሏልና ከመቃብር የተነሳው መለኮት ብቻ ነው እንጂ ስጋ አልተነሳም የሚሉ መናፍቃን ይነሳሉ፣ ተነስተዋልምና የለም ልጆቼ የሚበላ አንዳች አላችሁን አለ። ፍጹም የእኛን ስጋ መንሳቱን ሲያጠይቅ ደቀ መዛሙርቱ ምን አሉ? የለንም ብለው መለሱለት። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉ ታገኛላችሁ አላቸው። ሌሊቱን ሁሉ ደከምን፣ ምንም ያገኘነው ነገር የለም። ሌሊቱን ሁሉ ስንጥል ነበር፣ ምንም ያገኘነው የለም አሉት። እንደ ትእዛዝህ እንጥለዋለን፣ ታላቅ ማክበር ልማዳቸው ነውና እንጂ አሁን ጌታ መሆኑን አላወቁም።
ስለተናገርክ አንተ ስላልክ እንጥለዋለን አሉና መረባቸውን በስተቀኝ ሲጥሉት መረቡ በምን ሞላ?
በመረቡ።
ከየት መጣ? ምን አልክ? ከየት የመጣው መቼ ነው? እነሱ ሌሊቱን ሙሉ ምን ሲያደርጉ ነበር? ሲደክሙ ነበር። ሌላ ባህር ይዞ አልመጣ። ወይም ደግሞ በሌሎች የትራንስፖርት አገልግሎት መስጫዎች በሲኖትራክ አምጥቶ አሳ አልሞላበትም መረቡን። ከየት አመጣው? እነሱ ያላገኙትን አሳ። ይሄ ህይወት ነው። ይሄ የእያንዳንዳችን ህይወት ነው። ደክመን ለፍተን ብዙ አጥተናል። ከእግዚአብሔር ጋር ስንሆን አግኝተናል። ክብር ለመድኃኒዓለም። ከእሱ ጋር ስንሆን አግኝተናል። አሁን ማግኘታችንን አያያዙን አልቻልንበትም እንጂ ደክመናል እኮ ብዙ ጊዜ፣ ከእሱ ጋር ስንሆን አግኝተናል። ታመናል እኮ ብዙ ጊዜ፣ ከእሱ ጋር ስንሆን ጤነኞች ሆነናል። ደካሞች ነበር፣ ከእሱ ጋር እኮ ስንሆን ብርቱዎች ሆነናል። ግን አላወቅንም። ያለማወቅ ችግር ካልሆነ በስተቀር ከእሱ ጋር ስንሆን ኃይለኞች ነን። መረቡ ሁሉ ሞላ። እንደው መጎተት አቃታቸው። እሱ ሲሰጥ ደግሞ እንዲህ ነው። አሁን እኛ ደክመን ካገኘነው በላይ እግዚአብሔር ሲሰጥ ምንድን ነው? አረ ጉድ ነው ብላችሁ እኮ ታወራላችሁ። ዞር ብላችሁ ህይወታችሁ ወደኋላ ወደኋላ አስቡ። አረ ጉድ ነው ይህ ነገር፣ አረ ተአምር ነው ትላላችሁ። እንደው እንዴት ነው እንደዚህ የሆነው? አሁን ኢትዮጵያውያን ወገኖቻችን ስንመለከታቸው ኑሮ የት ነው ያለው? ሰማይ ራሱ ይበቃዋል። የኢትዮጵያ ኑሮ ቁመት ቢኖረው ነው፣ የኢትዮጵያ ኑሮ ቁመት ቢኖረው የት ይደርሳል? ይመስላል? ጸጣሪያ አይደርስም። ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን የሚቀበሉትን ደሞዝ ይሻስ 1 ኩንታል ወይም 100 ኪሎ ጤፍ ይገዛል። እንዴት ነው ታዲያ የሚኖሩት? እንደው ከልባቸው ሁሉ ስታፌዙ በማን ቸርነት እንዴ? በእግዚአብሔር ቸርነት ነው እንጂማ። 365 ቀን እኮ ለማን ከፋን እኛ ክፎችም ብንሆን የደጋጎቹን ጸሎት እየተቀበለ እኮ ነው እንዲህ በበረከት እኮ የሚያኖረን። የዘንዶን ራስ እየቀጠቀጠ ለኢትዮጵያ ሰዎች እንጀራቸውን የሚሰጣቸው እኮ እሱ እኮ ነው። የምስጋናው፣ የዝማሬው፣ የአምልኮቱ ውጤት እኮ ነው። እንዲህ በውጭው ዓለም ያሉ ሰዎችን ተመልከቱ። አራት ቤተሰብ፣ አባት፣ እናት፣ ወንድ ልጅ፣ ሴት ልጅ ያለበት ቤት የሰለጠነው ዓለም ላይ እናት ምን አላት? ደሞዝ። አባት ምን አለው? ደሞዝ። ልጆች ለአቅመ ስራ ካልደረሱ ምን አላቸው? ተቆራጭ። መንግስት ምን ያደርጋል? ድጎማ። ለስንት ቤት? ለአንድ ቤት። እነሱም እኮ ተቸገርን ይላሉ። ቢል መጣብኝ ይላሉ እነሱ። ምንድን ነው እግዚአብሔር ያደረገው? አራቱም ምን ደሞዝ እየተቀበሉ መንግስት እየደጎመ ተቸገርን ይላል ዓለሙ። ኢትዮጵያውያን ግን ተመልከቷቸው። 10 ሰው ቤት ውስጥ አለ፣ የሚሰራው መቼ ስንት ነው? ወይ አንድ ነው ወይ ሁለት ነው። ግን እንላለን እንኖራለን። ክብር ለመድኃኔዓለም። በበረከት የሚያኖረን እሱ። በጥቂቱ ያላመሰገነ ለብዙ ስለማይሾም በሕይወታችሁ ሁሉ አመስጋኞች ሁኑ። ማን ይመስገን? እግዚአብሔር ይመስገን። መጣ ጌታ። ሲመጣ መረቡ ሁሉ በዓሣ ሲጥለቀለቅ አዩትና ያ አስተዋይ ሰው ቅዱስ ዮሐንስ ወንጌላዊ አስተዋይ ነው። በረከቱ ይደርብን። ነገሩን ሁሉ ከመጀመሪያው ጀምሮ ያየው ነበር። የኢየሱስን ወደ ጥብርያዶስ ባህር መምጣት፣ የቃሉን ንግግር ይሰማል በትኩረት። ከዛ መረቡ በዓሣ ሲሞላ ወደ ኋላ 3 ዓመት ጭንቅላቱ አጠነጠነ። ከ3 ዓመት በፊት የጠራቸው አሳ ሲያጠምዱ አይደል? የሉቃስ ወንጌል ምዕራፍ 5 ቁጥር 5 ላይ መጣና ጴጥሮስ አለው፣ አቤት አለ። ታንኳን ፍቀድልኝ አለ። እሺ አለ። በታንኳ ላይ ቁጭ አለና ጌታ ሕዝቡን ሁሉ አስተማረ። ከጨረሰ በኋላ ትኩር ብሎ ጴጥሮስን አየው። አሁን ትኩር ብያ እንዴ እንዳለ ገላመጠኝ ዛሬ ወይ የሆነ ተቀይሞኛል እንዴ አይነት እንደምትሉት ማለት ትኩር ብሎ ሲያው ጌታ ሆይ እኔ ኃጢአተኛ ነኝ ከኔ ሂድ አለ። አይ፣ ከዛሬ ጀምሮ አሳ ታጠምዳለህ፣ ሰው የምታጠምድ ትሆናለህ። መረብ በተባለ ወንጌል፣ አሳ የተባሉ ምዕመናንን ባህር ከተባለ ከዚህ ዓለም የምታጠምድልኝ ትሆናለህ ና ብሎ የጠራው ዮሐንስ፣ ያዕቆብ፣ እንድርያስ፣ ጴጥሮስ ከአሳ አጥማጅነት ሙያ የተጠሩ ናቸው። ይሄንን አስተዋለና ጴጥሮስ አለው፣ ጌታ እኮ ነው። ማነው? ጌታ እኮ ነው። እንዲያስተውል ቀሰቀሰው። ጴጥሮስ ወዲያውኑ ይላል ራቁቱን ስለነበረ ወይም ደግሞ ልብሱን አውልቆ ወደ ውሃ የሚገባው እንደዛ ታጥቆ አገልድሞ ነው የሚገቡትና ወዲያው ልብሱን አነሳና ራሱን ሸፈነና ወደ ባህር ራሱን ጣለ። ራሱን ወደ ምን ጣለ? ምን ሲሰማ? ጌታ እኮ ነው የሚለው ቃል ጴጥሮስ ጭንቅላት ውስጥ ብዙ ነገሮችን በ micro second ውስጥ አመጣ። ጴጥሮስ አሁን አጠገብህ የቆመው መረቡን በዓሣ የሞላው አንተ በፊልጵስዩስ ቂሳርያ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ በጠየቀ ሰዓት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብለህ የመለስክለት ነው አጠገብህ የቆመው። ጌታ ነው የቆመው አጠገብህ። ጴጥሮስ ንቃ! ጥብርያዶስ ባህር እኛን አስከትለህ የመጣኸው ይሄን ትተኸው ነው። ንቃ ጴጥሮስ። ጴጥሮስ አስተውል። በደብረ ታቦር ብርሃነ መለኮት በተገለጠ ጊዜ በዚህ መኖር ለእኛ መልካም ነው ያልከው ነው አሁን አጠገብህ የቆመው። ግን ትተኸው የት መጥተሃል? ጥብርያዶስ ባህር መጥተሃል። አስተውል። በደብረ ታቦር ነው መኖር ይሻላል ያልከው የነበረው። ዛሬ ግን አሳ ላጠምድ እሄዳለሁ ብለህ አንተ ብቻ ሳትሆን እኛንም አስከትለህ መጥተሃል። ጌታ ነው አጠገብህ የቆመው። ጴጥሮስ አስተውል፣ ተመለስ። ጴጥሮስ አስተውል። ጴጥሮስ በገዢዎች ግቢ ካልሄድኩ አልክ። ገዢዎች ግቢ ገባ። በጥፊ ሲመቱት በመሬት ሲጎትቱት አይተህ ይህን ሰው አላውቀውም ብለህ ካልከው እሱ ነው አጠገብህ የቆመው። ጴጥሮስ ንቃ። ጴጥሮስ አስቀድሞ በሚያስተምርበት ጊዜ ቅዱስ ሥጋውን ክቡር ደሙን ሲያስተምር ሰዎች ትምህርቱ ጨንቋቸው ይሄስ ከባድ ትምህርት ነው ብለው ሲያፈገፍጉ ጌታ ዞር ብሎ ጴጥሮስ ወይም ደግሞ ሌሎቹን እናንተስ ልትሄዱ ትወዳላችሁ ባለ ጊዜ አንተ ነህ ፈጠን ብለህ ጌታ ሆይ የሕይወት ቃል አለ፣ ካንተ ወደ ማን እሄዳለሁ ያልከው አንተ ነህ፣ ንቃ። ወዲያው ልብሱን አደረገና ወደ ባህር ጣለ። ወደ እኛ ስናመጣው ጌታ ነው። ማን ነው? ጌታ ነው። ትላንት ታመን የነበርነው ፈውሶ ሰው ያደረገን ጌታ ነው። ትተነው የት ነው ያለነው? ራሳችንን እንጠይቅ። ትላንት ስራ አጣው፣ ምንም የለኝም፣ ባዶ የለኝ፣ እግዚአብሔር ረስቶኛል ያልን ዛሬ እግዚአብሔር የዕለት ጉርስ የዓመት ልብስ የሰጠን ሰዎች የት ነን? እኛ ምናልባት ታመን በቤቱ አለን። በዚህ በ social media ው መሆናችሁ የምትሰሙ የት ነው ያላችሁት? የት ናችሁ በዚህ ሰዓት? ትላንት ኪዳነ ምሕረትን ጠይቃችኋታል። እባክሽ በሰው ሀገር ምበላው አጣው ስትሏት እንጀራ፣ ተጠማው ስንል ውሃውን፣ ታረዝን ስንል ልብሱን ተሰጠን። ግን የት ነን ዛሬ? የት ነን? ጌታ እኮ ነው አጠገባችን የቆመው። ጌታ ነው ትናንትና ድንቅ ነገር ያደረገን፣ ከሰው ተርታ የመደበን። የማንረሳው ባለውለታ ቢኖር ጌታ ነው። ብዙዎቻችን ግን ረስተነዋል። ተወዳጆች ረስተነዋል። እውነቴን ነው የምላችሁ። ከልባችን ካወጣነው ጥብርያዶስ ከሄድን ቆይተናል። እንመለስ ወደ ቀልባችን። ጌታ ነው የሚጠራ። ጴጥሮስ ልብሱን መልበሱ ራሱን ወደ ባህር መጣሉ የንስሐ ምሳሌ ነው። መመለሻው ደግሞ አንድና አንድ ንስሐ ነው። በንስሐ ወደ ማን እንመለስ? ወደ እግዚአብሔር በንስሐ እንመለስ። በዚያች ቀን ምንም አላጠመዱም። እግዚአብሔርን ሳይዙ ቅድም እንዳልኳችሁ ሮጦ መቅደም አይቻልም። ታግሎ መጣል አይቻልም። ተናግሮ መደመጥም አይቻልም እግዚአብሔርን ካልያዙ። ስለዚህ በሕይወታችን እግዚአብሔርን እንያዝ። ምንም የምንመካበት ነገር የለንም። ሐኪም ካላችሁ በእውቀታችሁ አትመኩ። እግዚአብሔር ካልፈቀደ አንድ መርፌ መውጋት አትችሉም። መሐንዲሶች ካላችሁ በምህንድስና እውቀታችሁ አትመኩ። እግዚአብሔር ካልፈቀደ አንድ ብሎኬት አታስቀምጡ። መምህራን ካላችሁ ሌላው ሌላው እንደተሰጠን ችሎታ እግዚአብሔር የሌለበት ከሆነ ባዶ ነው የሚሆነው። በሽተኞች አሉ፣ ዶክተር አለ፣ የሚገነባ ነገር አለ፣ ኢንጂነር አለ። አይገርም? የሩጫው መድረክ አለ፣ መሮጥ አንችልም። የስራው ዕድል አለ፣ አናገኘውም። ለምን? በራሳችን ዛቢያ ነው የምንሄደው። ከእሱ ጋር ስንሆን እንኳን በተማርንበት በማናውቀው ገብተን እንጀራ እናገኛለን። ከማን ጋር ስንሆን? እግዚአብሔር የዕለት እንጀራ ይስጠን። ቆየን።
መጀመሪያ መምህራችንን ምክንያት አድርጎ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ ይክበር ይመስገን። ለመምህራችን ቃለ ሕይወትን ቃለ በረከትን ያሰማልን። በሉ እንጂ እኔ እንደምለው። ኧረ እኔ አሜን በሉ አላልኩም። አሜን እኔ ያልኩ እኔ ነኝ።
ቃለ ሕይወት ቃለ በረከት ያሰማል። በሉ አሁን እናንተሽ አሁን ደግሞ ድገሙ። ወደፊት መምህር ሲያስተምር የሚባለው እንደዚህ ነው። አሁን ብዙ ጊዜ የተለመደው እንደ ዓለም መድረክ ስብሰባ ሲመጣ ማጨብጨብ ሲቀመጥ ማጨብጨብ ተጀምሯል። ደግሞ አሁንና ያነ የእኛ አይደለም ነው ነው እንዴ? አይደለም። ስለዚህ የት እንደመጣ አይታወቅም። በሞራል ተቀበሉልን ይባላል። ሲነሱም ማለት ነው። ሲቀመጡም እያጨበጨባችሁ አስቀምጡልን። እንግዲህ እንደዛ እየሆነ ነው። ለማንኛውም ያልሆነ ነገር ናፋቂ እንዳንሆን የራሳችንን ሀብት ይዘን እንቀጥል። ስለዚህ አሁን በድጋሜ ለመምህራችን ምን ያሰማልን? አምላከ ቅዱሳን እግዚአብሔር አስበ መምህራንን ይደልልን፣ እግዚአብሔር ይስጥልን። የትምህርታቸው ርዕስ ምን ነበር? ምንድን አልነበራችሁም እንዴ? እንደ ጴጥሮስም በእያንዳንዱ ቦታ ደርሳችሁ መታችሁ እንዳይሆን በዚያ ሌሊት ምንም እንዲያው በጣም ጥሩ፣ እግዚአብሔር ይስጥልን። ይህንን ያዙ። የዮሐንስ ወንጌል ስንት ነው? 21 እህት። ስለዚህ ከአንድ ጀምራችሁ ታነቡት ጥሩ ነው። መነሻው ርዕስ ይሆናል እንጂ እሳቸው የነገሯቸው ግን ምኑ ነው? ምዕራፉን መላውን ነውና እንግዲህ በሚገባ አስተምረውናል። ስለዚህ የሐዋርያት በረከትም በእኛ ላይ ይደር። እግዚአብሔር አምላካችን ደግሞ እንደ ሐዋርያት ይጎብኘን። ምንድነው ችግራችሁ ብሎ የኔና የእናንተ ችግርም ይፍታልን። ሌሊት እንደ ሐዋርያት እናንተም ስትደክሙ አድራችኋል። እንግዲህ ሌሊት ያልተገኘ ካለ ደግሞ አሁንም መረባችሁን ጣሉ አይደል የተባለው እንደገና ካላገኛችሁ ደግማችሁ ስሩ ማለት ነውና በርትታችሁ ስራ ለመስራት ኃይሉን ብርታቱን እግዚአብሔር ለሁላችን የሚደለን ይደላችሁ። ስለ ቤተ ክርስቲያናችን ተቆርቆረን፣ ስለ ሃይማኖታችን ቁጭቱ ወኔው ኑሮን ስርዓታችን ጠብቀን ለርዕሰ መንግሥተ ሰማያት ለንስሐ ሞት ያብቃን። ከያላችሁበት ተነሱና አንድ ሰበካ ትንሣኤ ብለን መርሃ ግብራችንን እንቋጫለን። አባታችን ያለውን ነገር ሁሉ አስተካክለው በምዕዳን ይቋጭሉናል። ሰበካ ትንሣኤ ሰበካ ትንሣኤ።
ለዘመረ ሁሉ ዝማሬ መላእክትን ያሰማን ያሰማችሁ። ከዚህ ባሻገር የጎደለውን ሁሉ አሟልተው አባታችን ቃለ ምዕዳንና ቡራኬ ይሰጡናል። ወደ አባታችን።
መልእክት ለማስተላለፍ ነው። ወንድሞች በሉ እስቲ። በህብረት ቢቀመጡ መልካም ነው።
መልካም ነው።
እንግዲህ አሁን ይህንን ቃል እኛ ወስደን በባህሬን የሚገኙ ኦርቶዶክሳውያን ወጣት ወንዶች፣ ሴቶች ለጊዜው፣ ወጣት ወንዶች የሚያሰባስበን ጽድቅም ያልሆነ ኃጢአትም ያልሆነ ነገር ብለን አስበን በስብከተ ወንጌሉና በሰበካ ጉባኤው መልካም ፈቃድ ማለት ነው። ዛሬ ማታ 7 ሰዓት ላይ ጥምቀት ያከበርንበት ቦታ አለ። ምንድን ነው እሱ ቦታው? ምን ማድረጊያ ነው? ምን መጫወቻ?
ኳስ መጫወቻ።
እስቲ ምን ያክል ኦርቶዶክሳን ትንፋሽ አላቸው፣ ስንተኞቹ ጤነኛዎች ናቸው የሚለውን ቤተክርስቲያን መፈተሽ ፈልጋለች። ምን ነው እና እዚህ ፍተሻ ላይ ልትገኙ ነው የምትችሉ ሰዎች እንግዲህ ወደ ጁፌር አካባቢም ሴቶች ስራ የምትገቡ ቀደም ብላችሁ መጣ ብላችሁ እስቲ ኦርቶዶክሳን ወንዶች ችግር ቢመጣ ማምለጥ ይችላሉ ወይ? መረጣ ነው፣ እንድትመጡ እናሳስባለን። ወጣት ወንዶች በባህሬን ያላችሁ፣ እዚህም ያላችሁ፣ እንግዲህ group ውስጥም ያላችሁ አደራ ሰዓታችሁን ጠብቃችሁ ጥሪው የቤተ ክርስቲያን ነው። በሰዓቱ እንድትመጡ እናሳስባለን። እዛው በትንፋሽ እንገናኛለን።
ለሚያውቁትም ይንገሩ።
አዎ፣ ለምታውቁትም በተለይ ምናልባት ሴቶቻችን ወደ group ውስጥ ከ120 ሰው ነው የገባው። ግን ያ ብቻ አይደለም ኦርቶዶክሳዊ ወንድ ባህሬን ያለው፣ ከዛ በላይ ነው ያለው እና አዎ፣ ስለዚህ እባካችሁ ንገሯቸው። ሲመጣ ደግሞ ጦር ሜዳ ሲሄድ ምንድን ነው የሚደረገው? የጦር ትጥቅ ነው አይደለ? እዛ ሲመጣ ደግሞ የሚደረገውን ታውቃላችሁና ወንዶችም ነው እንደዛ አድርጋችሁ ነው። ሴቶችም ራሳችሁን አዘጋጁ። በቅርቡ ለእናንተም የሆነ ነገር ይኖራል ማለት ነው። ሰዓቱ በዚህ ሀገር አቆጣጠር 7 ሰዓት ነው። ቦታውን ያው ጠቅሼላችኋለሁ ማለት ነው። የዛ ሰው ይበለን።
ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ዕለት ያደረሰን ስሙ ይክበር ይመስገን። የሰበሰበን እግዚአብሔር አምላክ በቸርነቱ በመንግሥተ ሰማያት በጽርሐ ጽዮን ይሰብስበን፣ የላኩትን ያቅርብልን፣ የቀረቡትን በሃይማኖት ምግባር ያጽናልን። ማክሰኞ መድኃኔዓለም ነው፣ ጉባኤ ይኖረናል። ጠዋት የሚመቻችሁ እንዳትቀሩ እንዳትቀሩ። ብዙ ጊዜ ሰኞ ሲውል ወደ እሑድ እያመጣ ነው። ሐሙስ ሲሆን ደግሞ ወደ ዓርብ፣ ቅዳሜ ሲሆን ወደ እሑድ እያመጣ ነው እስካሁን ያለውና ማክሰኞና ረቡዕ ሲውል ግን በቀኑ ነው የሚውለው እንጂ አልቀረም። ብዙ ሰዎች ቀረ የምትሉ አላችሁ። ቀርቶ አይደለም፣ እያጠፍነው ነው። ያው ከአዳራሹም አንጻር ወደ ዓርብና ወደ እሑድ ወይም ደግሞ በዓል ሲኖር ከዚያ ጋር አብሮ ስለሚውል ነው። ስለዚህ ሁላችሁም እንግዲህ ለወጣቶች የተዘጋጀ ነው ፕሮግራሙና ሁላችሁም እንዳትቀሩ ለማሳሰብ ነው። ለዚህ ዕለት እግዚአብሔር ያደርሰን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ
የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ክብርን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ